ድንገት ከእንቅልፎ ነቅተው ዩቲዩብ ሲከፍቱ የአሜሪካ የጦር መርከቦች ሀገራችንን ለመውረር እየመጡ ነው የሚል ዜና ቢሰሙ ምን ይሰማዎታል? ይህ ተረት አይደለም፣ ቬንዙዌላና ሕዝቦቿ ከሰሞኑ የገጠማቸው እውነተኛ ክስተት እንጂ። አሜሪካ ያሰማራቻቸው በኒውክሌር ኃይል የሚዘወሩ ሰባት ባህር ሰርጓጅ መርከቦችና ከ4500 በላይ ወታደሮች በደቡብ ካሪቢያን ባህር እየተርመሰመሱ ነው። መርከቦቹ መካከለኛና ረጅም ርቀት የሚምዘገዘጉ አውዳሚ ሚሳኤል ታጥቀዋል። የዘመቻቸው ዓላማ የተለመደውና በቀጠናው የሚንቀሳቀሱ የአደንዛዥ አዘዋዋሪ ቡድኖችን መግታት የሚል ቢሆንም፣ ኢላማቸው ቬንዙዌላን ማንበርከክና ፕሬዚዳንት ማዱሮን ማስወገድ ነው። ማዱሮም ከካራካስ ፈጣን ምላሽ ሰጥተዋል። ወረራውን ለመግታት 15,000 ወታደሮችን ወደ ኮሎምቢያ ድንበር አስጠግተዋል። የባህር ኃይል ጥበቃዎችን በተጠንቀቅ አቁመዋል። ይህ አይነቱ የአሜሪካን ትንኮሳና የመንግስታቸው የክተት ጥሪ ለቬንዙዌላውያን አዲስ ክስተት አይደለም። እንደ አውሮፓውያን አቆጣጠር በ2020 ያስተናገዱት ጉዳይ ነበር። ትራምፕ ያኔም ለዘመቻቸው የሰጡት ኦፊሴላዊ ሰበብ የአደንዛዥ እጽ አምራቾችንና አዘዋዋሪዎችን መደምሰስ የሚል ነበር። ትክክለኛ ዓላማው ኮኬን እንዳልነበር ግን ሁሉም ሰው ያውቃል። የትራምፕ ዓላማም እጽ አዘዋዋሪዎች ሳይሆኑ ኒኮላስ ማዱሮ ነበሩ። ከፍ ሲልም ራሷ ቬንዙዌላ ነበረች። በዛሬው ቪዲዮ ቬንዙዌላ ስለሚቀርብባት ክስ፣ ስለጣሉባት ማዕቀቦች እንዲሁም ትራምፕ ጣልቃ ለመግባት የደረደሯቸውን ሰበባ ሰበቦች እንቃኛለን። ዘንድሮም ስለተደገመው የዋሽንግተን ዘመቻ የምንነግራችሁ ይኖረናል። አብራችሁን ቆዩ። ዛሬ ከከበቧት የጦር መርከቦች በፊት፣ ከተለጠፈባት የአደንዛዥ እጽ ክሶች በፊት ቬንዙዌላ አስቀድማ በአሜሪካ ከበባ ቀለበት ውስጥ ከገባች ቆይታለች። ከበባው በታንክና በሚሳኤሎች ያልታጀበ የማዕቀብና የእገዳዎች ጋጋታ ነበር። ማዕቀብ የአሜሪካ ድምፅ አልባ መሳሪያ ነው። በርካታ ሀገራትን ያለአንዳች ጭስ ታቃጥልበታለች። ፍርስራሽ ምልክት ሳትተው ታፈራርስበታለች። በአሜሪካ ማዕቀብ ሀገራት የገቡበት ጉድጓድ ሳይታወቅ ተቀብረው ቀርተዋል። ቬንዙዌላ ላይም በ2017 የፋይናንስ ስርዓት ገደቦችን በመጣል አንድ ብላ ጀመረች። ከ2 ዓመታት በኋላም የቬንዙዌላ መንግስት በውጭ ሀገራት በሚያንቀሳቅሳቸው ንብረቶችና በቢሊየን የሚቆጠር ዶላር በማገድ የመከራ ጅራፏን አጠናከረች። ዛሬ ካራካስ ከዓለም አቀፉ የባንክ ስርዓት ታግዳለች። የኢኮኖሚያ የደም ስር የሆነው የነዳጅ ኤክስፖርቷ ክንፉን የተመታ አሞራ ሆኗል። የተለመደው የዋሽንግተን ዲስኩር የማዕቀቡን ዋና ዓላማ ኒኮላስ ማዱሮን እና መንግስታቸውን እንጂ ቬንዙዌላውያንን ማንበርከክ እንዳልሆነ ምሎ ይገዘታል። በተግባር ግን ሌላ ነው። የሀገሪቱ የዋጋ ግሽበት ሰማይ ነክቷል። መድኃኒት ያጡ የካራካስ ሆስፒታሎች ስራ ለማቆም ተገደዋል። የሱፐርማርኬት መደርደሪያዎች ባዶ ሆነዋል። በአንድ ወቅት ከደቡብ አሜሪካ ሀብታም ሀገራት አንዷ የነበረችው ቬንዙዌላ ከ2019 ወዲህ አስከፊ የሆነ የኢኮኖሚ ውድቀት ገጥሟት ለዜጎቿ ምድራዊ ገሃነም ሆናለች። የዋሽንግተን ባለስልጣናት በሙስና የተጨማለቀው አምባገነን አገዛዝ ላይ ጫና ለመፍጠር ማዕቀቡ አስፈላጊ ነው በማለት ይሟገታሉ። የካራካስ ነዋሪዎች ግን ቅጣቱ ገዢዎቻችን ላይ ብቻ ካነጣጠረ ታዲያ እኛ ስለምን እንራባለን በማለት ይጠይቃሉ። ስለዚህም የማዕቀቡ ዓላማ ቬንዙዌላን ማግለልና ለቀሩት የላቲን አሜሪካ ሀገራት ምሳሌ ማድረግ እንጂ መንግስትን መቅጣት ብቻ አልነበረም። እስካሁን አሜሪካ ኢራቅና አፍጋኒስታን ላይ እንደፈጸመችው ቬንዙዌላውያንን ለማንበርከክ ቦምብ ጣይ አውሮፕላኖች ማዝመት አላስፈለጋትም። ይልቅስ ረሃብና ተስፋ መቁረጥ ስራቸውን እየሰሩ ይገኛሉ። ሆኖም መከራና ችግር እየተፈራረቁባት የምትገኘው ቬንዙዌላ እጅ አልሰጠችም። አማራጭ ያለቻቸውን መንገዶች ተከትላ ወታደራዊ አቅሟን በሩሲያ ድጋፍ አጠናክራለች። ቻይናን የኢንቨስትመንት አጋሯ አድርጋለች። ህመምሽ ህመሜ ነው ካለቻት ኢራንም የነዳጅ ማከማቻ ታንከሮች ተበራክተውላታል። ካራካስ እጅ አልሰጥም ብላ በተንፈራገጠች ቁጥር ዋሽንግተን ማዕቀቧን በእጥፍ ታሳድጋለች። ነገር ግን የዋሽንግተን ባለስልጣናት ማዕቀብ መጣል ብቻውን በቂ ነው ብሎ አላመኑም። የአሜሪካንን የበላይነት ለዜጎቿም ሆነ ለዓለም ማረጋገጫ የሚሆን አንድ ታሪክ መስራት ፈለጉ። እናም በ March 2020 የዩኤስ ፍትህ ዲፓርትመንት ፕሬዚዳንት ማዱሮን ጨምሮ የቬንዙዌላ ከፍተኛ ሹማምንትና የጦር ጄኔራሎች ከአደንዛዥ እጽ አዘዋዋሪ ቡድኖች ጋር ይሰራሉ የሚል ክስ አቀረበ። የቦሊቪያ መንግስት ከኮሎምቢያ ካርቴሎችና እንደ FARC ካሉ ሽምቅ ተዋጊ ቡድኖች ጋር በመተባበር አሜሪካንን በብዙ ቶን ኮኬይን ለማጥለቅለቅ ሆን ብሎ እየሰራ ነው የሚል ውንጀላም በክስ ዝርዝር ውስጥ ተካቷል። ክስ ለማቅረብ ይህን ጊዜ ለምን መረጡ? በወቅቱ ዓለም በኮቪድ-19 ወረርሽኝ የመጀመሪያ ማዕበል ውስጥ እየገባ ነበር። ፕሬዚዳንት ትራምፕም ለወረርሽኙ ትኩረት አልሰጡም በሚል የሚቀርብባቸውን ተቃውሞ በርቶባቸው ነበር። በላቲን አሜሪካ እያደገ የመጣው የቻይና ተጽዕኖም እረፍት ነስቷቸው ቆይቷል። የአንዳንድ የፖለቲካ ተንታኞች እንደሚሉት ትራምፕ ከዚህ ጫና ለመላቀቅ አቅጣጫ ማስቀየር አጀንዳ ማምጣት ነበረባቸው። ስለዚህ ጸረ አደንዛዥ እጽ ጦርነት መክፈት የተሻለ አማራጭ ሆኖ አግኝተውታል። ቬንዙዌላ የአደንዛዥ እጽ ዝውውር ማዕከል ነበረች ወይ የሚለውን እንመርምር። ካራካስ ይህንን የሚያረጋግጥ በቂ የሆነ ማስረጃ አልቀረበባትም። የተባበሩት መንግስታት ሪፖርቶች እንደሚያሳዩት አብዛኛው ኮኬይን የሚመረተውና ለአሜሪካ ገበያ የሚቀርበው ከቬንዙዌላ ሳይሆን ከኮሎምቢያ ነው። ይህም የቀረበው ክስ የተጋነነ ስለመሆኑ አንድ ማሳያ ነው። ነገር ግን ከእውነት ይልቅ ተረክ ለሚያስቀድመው የአሜሪካ ፖለቲካ ሪፖርቱን መቀበል አልፈለገም። ስለዚህም የጸረ አደንዛዥ እጽ ውጊያው ለአሜሪካም ሆነ ለዶናልድ ትራምፕ የህግ፣ የሞራል እና የፖለቲካ ሽፋን እንዲሰጥ ተደረገ። እናም የአሜሪካንን ተጽዕኖ የምትቃወመው በነዳጅ ዘይት የበለጸገችው ሀገር የሚለው የቬንዙዌላ መለያ በቅጽበት የአሜሪካውያንን ሕይወት አደጋ ላይ የሚጥሉ የአደንዛዥ እጽ አዘዋዋሪዎች መሸሸጊያ ወደሚል ተለወጠ። ተረክ መፍጠር የተካኑት ሚዲያዎቿ ከኮቪድ ይልቅ ኮኬይን የፈጠረውን ጉዳት አጉልቶ በማሳየት ተጠመዱ። ቬንዙዌላና ማዱሮ የአሜሪካ አንገብጋቢ ችግር ተደርገው ተፈረጁ። ዓለም ለአሜሪካ ክስ አዲስ አልነበረም። በሀገራት የውስጥ ጉዳይ ጣልቃ ለመግባት በአደንዛዥ እጽ ቸርቻሪ ቡድኖች ላይ የሚያደርገው ጦርነት ምክንያት አድርጋ ስትጠቀምበት መቆየቷን ጠንቅቆ ያውቃል። ቡድኖቹን በጋራ እንዋጋ በሚል ሰበብ ቢሊዮን ዶላሮች በማፍሰስ የኮሎምቢያን መንግስት በእጁ አስገብታበታለች። በ1980ዎቹ አልመች ያላትን የፓናማውን መሪ ማኑኤል ኖሪዬጋን የአደንዛዥ እጽ አዘዋዋሪ ብላ በመፈረጅ ከስልጣን አስወግዳለች። ቀጣዩዋ ተረኛ ደግሞ ቬንዙዌላ ነበረች። ኤፕሪል 1 2020 ስለ ኮቪድ ወቅታዊ ማብራሪያ ያቀርባሉ ተብለው የተጠበቁት ዶናልድ ትራምፕ በካሜራዎች ፊት ቆመው ክልሉን ያስደነገጠ መግለጫ ሰጡ። ይኸውም በካሪቢያን እና በፓስፊክ ውቅያኖስ ውስጥ የተሻሻለ ጸረ ናርኮቲክ ዘመቻ ጀምረናል የሚል ነበር። ከሮናልድ ሬገን ዘመን በኋላ ታይቶ አይታወቅም የተባለለት ይህ ዘመቻ በሺዎች የሚቆጠሩ ወታደሮች፣ ግዙፍ የጦር መርከቦች፣ በርካታ ቦምብ ጣይና የስለላ አውሮፕላኖች የተሳተፉበት ነበር። የአደንዛዥ እጽ ጭነቶችንና መርከቦችን ማውደም የዘመቻው ዋና ተልዕኮ መሆኑን ከመናገር በዘለለ ኢላማቸው ውስጥ ያስገቧትን ሀገር ከመናገር ተቆጥበዋል። ነገር ግን ከዚህ መግለጫቸው አስቀድሞ ማዱሮን ናርኮ አምባገነን ብለው መዝለፋቸውን ያልረሳው ዓለም ጣታቸውን ወደ ቬንዙዌላ እንደጠቆሙ ግልጽ ሆኖለት ነበር። ዘመቻውን እንዲያስፈጽሙ ትዕዛዝ የተሰጣቸው የመከላከያው ደቡባዊ እዝ አመራሮችም የአሜሪካውያንን ሕይወት ለመጠበቅ አስፈላጊ እርምጃ መሆኑን ከመግለጽ በዘለለ ያሉት ነገር አልነበረም። በቬንዙዌላ ግን ነገሩ ሌላ ነበር። ካራካስ ዘመቻውን ጦርነት እንደታወጀባት ነበር የተመለከተችው። የማዱሮ መንግስት ዋሽንግተንን ጸረ አደንዛዥ እጽ ዘመቻን ሽፋን በማድረግ ወረራ ልትፈጽምብን ነው በማለት ከሰሰ። እያንዳንዱ ዜጋ ሀገሩን እንዲከላከልም የክተት ጥሪ አስተላለፈ። የሀገር ውስጥ ሚዲያዎች የቬንዙዌላ ወታደሮች በባህር ዳርቻዎች ላይ ሲሰለጥኑ የሚያሳይ ምስል ማሳየት ጀመሩ። ባለስልጣናትና የጦር ሹማምንት ማንኛውንም ወረራ ለመቋቋም ዝግጁ መሆናቸውን አበክረው ገለጹ። ዘመቻው ከተጀመረ ከቀናት በኋላ ሩሲያ ከቬንዙዌላ ጎን ቆማ የማዱሮን መንግስት እንደምትደግፍ በይፋ አስታወቀች። ቻይናና ኢራን በይፋ ባይገልጹትም ድጋፍ እንደሚያደርጉ ቃል ገቡ። የላቲን አሜሪካ ሀገራት ለአሜሪካ ወረራ አዲስ አልነበሩም። ዋሽንግተን ከዚህ ቀደም ዶሚኒካን ሪፐብሊክን በ1965፣ በ1983 እና 85 ደግሞ ግሬኔዳንና ፓናማ ላይ ወረራ ፈጽማ የጣለችው ጠባሳ ትኩስ ነበር። እናም ቀጣዩዋ ሰለባ ቬንዙዌላ እንደሆነች በእርግጠኝነት ደምድመው የሚሆነውን በዝምታ መመልከታቸውን ቀጠሉ። ሆኖም አሜሪካ አስቀድማ ስላላሰበችበት ወይም ሀሳቧን ስለለወጠች ቬንዙዌላን ሳትወር ቀረች። ከ9 ወራት ፍጥጫ በኋላ ትራምፕ የዘመቻውን መጠናቀቅ ይፋ ሲያደርጉ ማዱሮና ቬንዙዌላ እፎይታ አገኙ። ነገር ግን ዘመቻው ዋሽንግተን በጣለችው ማዕቀብ ካልተሳካላት በወታደራዊ ኃይሏ ጨፍልቃ ካራካስን ሳታስገብር እንቅልፍ እንደሌላት ግልጽ መልእክት ያስተላለፈችበት ነበር። ይህ ለቬንዙዌላውያን ሀገራቸው ያለችበት ችግር ሳያንሳት የሀያላኑ ግጭት ጦር ሜዳ ለመሆን ጫፍ ደርሳ እንደነበር የቅርብ ጊዜ ትዝታቸው ነው። የአሜሪካ ጦር ዳግም ወደ ቀጠናው መሰማራቱን ተከትሎ በቬንዙዌላ ዳግም ውጥረት ሊከሰት ይችላል ተብሎ ተጠብቆ ነበር። ነገር ግን በካራካስ ሕይወት ቀጥላለች። በሌሎች ከተሞች ወታደራዊ እንቅስቃሴዎች እየታዩ ነው። ነገር ግን ዜጎች በሚገርም ሁኔታ ተረጋግተው መኖራቸውን ቀጥለዋል። ዋሽንግተን ካራካስን ለምን አንቃ መያዝ ፈለገች? ቬንዙዌላ በምድር ላይ ትልቁ የተረጋገጠ የዘይት ክምችት አላት። ክምችቱ ከሳውዲ አረቢያ ይበልጣል፣ ከኢራንም ያልተናነሰ ነው። ከዚህ ጎን ለጎን የተፈጥሮ ጋዞቿ፣ ወርቅና ብርቅዬ ማዕድኖቿ ገና አልተነኩም። ኢነርጂና የተፈጥሮ ሀብቶች የኃይልና የበላይነት መገለጫ በሚሆኑባቸው በቀጣዮቹ ምዕተ ዓመታት ቬንዙዌላን መያዝ እጅግ ጠቃሚ የሆነ ሽልማት ሲሆን ማጣት ደግሞ ትልቁ ኪሳራ ነው። ለብዙ አስርት ዓመታት በቬንዙዌላ ዘይት ኢኮኖሚዋን ስታቀጣጥል ለኖረችው አሜሪካ ይህ አይጠፋትም።
በቬንዙዌላ በ1999 ሁጎ ቻቬዝ ስልጣን ላይ ልክ እንደወጡ የነዳጅ ጉድጓዶችን በሙሉ ወረሱ። የሚገኘውንም ገቢ ወደ ማህበራዊ ፕሮግራሞች አዘዋወሩ። አሜሪካንን ገሸሽ አድርገው እንደ ኩባ ካሉ የአሜሪካ ታሪካዊ ጠላቶች ጎን ተሰለፉ። ተተኪያቸው ኒኮላስ ማዱሮም የሀገሪቱን ኢኮኖሚ እየዘቀጠ ቢሆንም የቻቬዝን መንገድ ማስቀጠል መርጠዋል። አሜሪካ ይህን መታገስ አይሆንላትም። የቬንዙዌላን አሻፈረኝ ባይነት ከተፈጥሮ ሀብቷ በላይ ለሌሎች የላቲን አሜሪካ ሀገራት የምሳሌነቱ አደገኛነት ያሳስባታል። ማዕቀቦችን በመጣል፣ የወንጀል ክሶችን በመደርደርና ወታደራዊ ጫናዎችን በመጠቀም ቬንዙዌላን ወደ ቀድሞ ምህዋሯ እንድትመለስ ለማስገደድ ትሞክራለች። ውጤቱ ግን በተቃራኒው ነው። እያንዳንዱ አዲስ ማዕቀብ ቬንዙዌላን ወደ አሜሪካ ተቀናቃኞች ጉያ እየገፏት መሆኑ እየተስተዋለ ነው። በተለይ ወደ ሩቅ ምስራቅ እስያ አሻግሮ ማየት የጀመረው የማዱሮ መንግስት የዋሽንግተንን ባለስልጣናት እረፍት እየነሳቸው ይገኛል። በአሁኑ ወቅት ቻይና በቬንዙዌላ መሰረተ ልማትና በነዳጅ ፕሮጀክቶች ላይ በቢሊዮኖች የሚቆጠሩ ኢንቨስትመንቶችን በማድረግ ቁልፍ የፋይናንስ ባለቤት ሆናለች። የቭላዲሚር ፑቲን ወታደራዊ ድጋፍም አልተቋረጠም። ኢራናውያኑ የነዳጅ ማውጣት ቴክኒካል እውቀታቸውን እየለገሱ ማዱሮንና መንግስታቸውን እየተንከባከቡ ይገኛሉ። ይህ ለዋሽንግተን ባለስልጣናት ስጋት መሆኑ አያጠያይቅም። ስለዚህ ተረካቸውን እየቀያየሩ ወታደራዊ እርምጃ እንዲወሰድ ግፊት ማድረጋቸውን ቀጥለዋል። የቬንዙዌላ መንግስት በቻቬዝ ዘመን ይቀርብበት የነበረው ክስ አምባገነንነት ነበር። ዛሬ አደንዛዥ እጽ ሆኗል። ነገ ደግሞ ሽብርተኝነት ሊሆን ይችላል። ይህ ሁሉ የአሜሪካንን ጥቅም የሚያስከብር መሪ በቬንዙዌላ እስኪመጣ ድረስ ይቀጥላል። ዋሽንግተን ያልተመቻትን የየትኛውም ሀገር መሪ በቅድሚያ የወንጀል ክስ ታቀርብበታለች። ከዚያም የማዕቀብ አለንጓን ትመዝና ሀገርና ሕዝብን ያለ ርኅራኄ ትገርፋለች። በዚህ ካልተሳካላት የአሜሪካን ሕዝብ ቀንደኛ ጠላት ታደርገዋለች። በመጨረሻም ራሳችንን መከላከል መብታችን ነው ይባልና ወረራ ይጀመራል። መሪው ይወገዳል አሊያም ይገደላል። በምትኩ ስትጠራው አቤት ስትልከው ወዴት የሚል መሪ ስልጣን ይጨብጣል። ይህ የአሜሪካ አካሄድ ለዓለም አዲስ ጉዳይ አይደለም። እንደ አውሮፓውያን አቆጣጠር በ1989 አካሄዱ ያላማራትን ፕሬዚዳንት ማኑኤል ኖሬጋን በእጽ አዘዋዋሪነት በመክሰስ ፓናማን ከወረረች በኋላ አስወግደዋለች። በ2003 ኢራቅን የወረረችው የጅምላ ጨራሽ መሳሪያዎችን ታመርታለች የሚል ክስ በማቅረብ ነበር። ከወረራው በኋላ ክሱ የሐሰት መሆኑ ተረጋገጠ። ሳዳም ሁሴን ግን ተሰቀሉ። ለአፍሪካውያን ብርቅ የሆኑት መሰረታዊ ፍላጎቶችን በነፃ እያቀረቡ የሊቢያን ሕዝብ ያቀማጠሉት ጋዳፊ እንደ ውሻ ተጎትተው ደመከልብ ከመሆናቸው በፊት አምባገነን ተደርገው ተፈርጀዋል። የዛሬው የቬንዙዌላ ታሪክ ከዚህ ንድፍ ጋር በትክክል ይጣጣማል። እንደ ሰበብ የምታቀርበው ዴሞክራሲ የለም የሚለው ክሷ ሲከሽፍባት ወደ አደንዛዥ እጽ ክሷ ገብታለች። ይህ ተአማኒነት ካጣ ሌላ የክስ ፋይል ይከፈታል። ወቅትና አጋጣሚዎቹ ምቹ ሲሆን ወረራ ይፈጸማል። ጨዋታው ረቂቅ አይደለም፣ የኖረ እውነታ ነው። ማዕቀብ ጣለች ማለት መድኃኒቶች የሉም ማለት ነው። ወታደራዊ ማስፈራሪያዎች ማለት ህዝብና ህገ መንግስቱን በማያቋርጥ ስጋት ውስጥ እንዲኖር ማድረግ ነው። ሀገሪቷ ውስጥ ያሉ የውጭ ኢንቨስተሮችም ለቀው ይወጣሉ። መከራ እንዲያይ የተፈረደበት የቬንዙዌላ ህዝብም የገጠመው አሳዛኝ ፈተናም ይኸው ነው። አሉ ተብለው የሚጠቀሱት እንደ ሙስና፣ ብልሹ አስተዳደር፣ የፖለቲካ ጭቆና የመሳሰሉት የቬንዙዌላ ውስጣዊ ችግሮች እውነት ናቸው። ነገር ግን ዋሽንግተን እውነተኛ መፍትሄዎችን የማፈላለግና ሀገረ መንግስቱን ከመደገፍ ይልቅ የራሷን ጥቅም ብቻ በማስቀደም እነዚህን ችግሮች እንደ መሳሪያ እየተጠቀመችባቸው ትገኛለች። ውጤቱም በመሪዎቿ ውድቀትና በውጭ ኃይሎች ግፊት መካከል የተጠመደ መንግስትና በገዛ ሀብታቸው የቤት ተመልካች የሆኑ ዜጎችን መፍጠር ነው። ዛሬ ቬንዙዌላ እንደ ማንቂያ ደውል ሆናለች። ታሪኳ በዘመናዊው ዓለም ጦርነት ሁልጊዜ በቦምብና በወረራ እንደማይካሄድ ማስጠንቀቂያ ነው። የሚበሉት ሳያጡ የተራቡ ዜጎቿ የሚታገሉት የኢኮኖሚ ማዕቀብን ነው። ቢሆንም ዛሬ ለዋሽንግተን ማጎንበስን ለምን ብለው የሚጠይቁ ሀገራት ብቅ ብቅ እያሉ ነው። አሜሪካ በገፋች ቁጥር ሌሎች አማራጮችን በድፍረት መመልከት ጀምረዋል። አሜሪካ ለምትላቸው ለእያንዳንዱ ማዕቀቦች የቻይና ድጋፍ ከጎናቸው አይዟችሁ እያላቸው ይገኛል። ለእያንዳንዱ ክሶች የሩሲያ ጦር መሳሪያ ጋሻ ሆኖላቸዋል። እያንዳንዱ የአሜሪካ እገዳ በኢራን ነዳጅ ጫኝ መርከቦች እየተጣሰ ይገኛል። እናም ሀገራት ዋሽንግተንን ከመፍራት ወጥተው ጫና ያበረታል እንጂ አያስፈራም በማለት በአንድነት በመቆም የኃይል ሚዛኑን መገዳደር ጀምረዋል። በርካታ ተንታኞች የሰሞኑን እንቅስቃሴ አሜሪካ ወታደራዊ ጫና ከመፍጠር በዘለለ ሙሉ ወረራ ለማካሄድ አላሰበችም በሚለው ይስማማሉ። ነገር ግን ቬንዙዌላ የምትተርፈው ጠንካራ ስለሆነች ሳይሆን የዓለም ኃይል ሚዛን እየተቀየረ በመሆኑ ነው። አሜሪካ ካሁን በኋላ የሀገራትን እጅ ብቻዋን መጠምዘዝ አትችልም። ያሰረችውን ካቴና ለማጥበቅ የምታደርጋቸው ሙከራዎች ሁሉ የበላይነቷ ላይ አዲስ ስንጥቆች ይፈጥራል። ስለዚህ ዝግጅታችንን በጥያቄ እንቋጫለን። ቬንዙዌላ ቀጣዩዋ ኢራቅ ትሆናለች? ማዱሮስ ቀጣዩ ሳዳም ይሆናሉ? መልሶን በ comment ኡ ላይ ያስቀምጡልን። ቸር ይቆዩ።